ከተሞች የሰው ልጅ ከተፈጥሮ ስርዓት ጋር ውስብስብ ስነ ምህዳር ውስጥ exist የሚያደርግበት፣ ውስብስብ ስነ ምህዳር የሚፈጥርበትን ነገር ታያለህ። ለምሳሌ በገጠር ቆሻሻ ማስወገድ እንደ ከተማ ስርዓት ያለው ቻናል ላይፈልግ ይችላል። ቤተሰቦች በጓሯቸው ሊቀብሩት ይችላሉ። እዚህ ግን ይሄ ከኔ ቤት፣ ከአንተ ቤት፣ ከዛኛው ቤት የሚወጣው ነገር በተሰናሰለ መንገድ መጓዝ አለበት እና ከተፈጥሮ ስርዓቶች ጋር ውስብስብ ስነ ምህዳር መፍጠር ካልቻልክ ታበላሸዋለህ። ከተሜነት የውበት፣ የጤናማነት፣ የዘመናዊነት፣ የአኗኗር ዘዬ መገለጫ ነው። ከተማን ignore በማድረግ፣ ከተማን በማናናቅ፣ ከተማን በማራከስ የሆነ ስፍራ ሰራለሁ ብሎ singularly ማሰብ ብልጽግናን አያረጋግጥም። ብልጽግና ስለ ከተማ ይሄን ያክል ሲገደው ግን ገጠርን ጠቅልሎ ትቷል ማለት አይደለም። የተሻገረ ገጠር በዝርዝር ተቀምጧል እዚህ ውስጥ። አሁን በቅርቡ የምናስመርቀው ማዕከላዊ ኢትዮጵያ የጀመርነው የገጠር ኮሪደር በጣም በጣም impressive እኮ ነው። አምስት ስድስት አርሶ አደሮች በአንድ ግቢ ውስጥ ያደረገ፣ እያንዳንዱ የዛ group ተጠቃሚ ከጓሮ ባዮጋዝ አለው። እናቶች እንጨት አይቆርጡም፣ አይፈልጡም፣ ባዮጋዝ ይጠቀማሉ። ሶላር አለው፣ light ይጠቀማል። ቲቪ ቢፈልግ፣ ስልክ ቢፈልግ፣ ቻርጀር ቢፈልግ ከጓሮ ሌማት አለው፣ እርሻ አለው። የዕለት ጉርስ ለመጉረስ ወደ ማሳው ሳይወጣ በጓሮም መብላት ይችላል። ጽዱ ነው፣ ለጤና ምቹ ነው። ሽንት ቤቱና ቤቱ የተለየ ነው። የከብትና የሰው መኖሪያ የተለየ ነው። ይሄንን ልማድ በገጠር እያስፋፋን ያለ ነው እና በገጠርም በከተማም ብዝሃ ዘርፍ በሆነ ምልከታ መሆን አለበት የሚል እይታ ነው ያለው። እንግዲህ የእኛን ኮሪደር በሚመለከት የተለያዩ ትችቶች፣ የተለያዩ ስድቦች፣ የተለያዩ ያልተገቡ ንግግሮች ሲነገሩ ቆይተዋል። አሁን እነዛ ጉዳዮች እየሞቱ ያለ ይመስለኛል። በዚያ ጠንካራ ድምጸት ልክ የሚቀጥሉ አልመሰለኝም። ምክንያቱም ዓለም እየመሰከረ ስለሆነ። በጥቂት ማሳያ ለማየት ለምሳሌ እንጦጦ አካባቢ፣ የሽሮ ሜዳ አካባቢ የነበረውን ኮሪደር ብታይ ከ700 በላይ new business ሱቆች ተከፍተዋል። ያልነበሩ፣ እንጨት የሚሸከሙ ስራ ያልነበራቸው እህቶቻችን ወንድሞቻችን የስራ መስክ አገኙ ማለት ነው። ዝም ብሎ አስፓልት መንገድ walkway ብቻ ሳይሆን ስራ ፈጠረ። ብዙ የአዲስ አበባ ከተማ ውስጥ ጨለማ በመሆኑ የሚደፈሩ ሴቶች፣ የሚዘረፉ ሴቶች፣ የሚቀሙ ስልኮች መብራት ስላለ፣ ካሜራ ስላለ ስለሚታይ ጠፋ ባልልህም እንኳን በእጅጉ ለመቀነስ፣ የሰዎች ደህንነት ለመጠበቅ አግዟል። ቢዝነስ ፈጥሯል፣ ደህንነት ሰጥቷል። ሰዎች ምቹና ጽዱ ከባቢ ስላላቸው ስለሚንቀሳቀሱ physically ጊዜ የሚጠይቅ ነገር ቢሆንም physically more fit እየሆኑ ይሄዳሉ። ኮሪደር ይህንን ጥቅም ነው ያመጣው። ማንም ሰው አይቶ የሚገነዘበው ጉዳይ ነው። ለምሳሌ የሪቨርሳይድን ብንወስድ እኔ ምናልባት በተጋነነ መንገድ ተመልክቼው እንዳይሆን ብዙ ጓደኞቼን ጠይቄያቸዋለሁ። ከውጭ የመጡ ሰዎችም ጠይቄያለሁ። ማንም ሰው የውጭ ሀገር exposure አለኝ የሚል፣ ሌላ ሀገር ሄጄ በ river አካባቢ በወንዞች ዳርቻ የተሰሩ ልማቶች አይቻለሁ የሚል ሰው፣ በአሜሪካ፣ በአውሮፓ፣ በሰለጠነው የምዕራብ ዓለም አይቻለሁ የሚል ሰው ካለማንም መሪነት በራሱ መጥቶ የኢትዮጵያን riverside ቢያይ በፈለገው መመዘኛ ካየበት ሀገር የሚሻል እንጂ የሚያንስ ነገር አያይም። ምንም ጥርጥር የለውም። የኢትዮጵያ riverside ለመላው አፍሪካ ልክ እንደ Green Legacy ምልክትና ምሳሌ የሚሆን ስራ ነው። ይሄን ለመገንዘብ ለምን ሰዎች ዘገዩ ያልክ እንደሆነ ምናባዊ አቅም የላቸውም። ቀድመው imagine ማድረግ አይችሉም። ቀድሞ imagine ቢያደርጉ ኖሮ ያ ገደል፣ ያ ያልተመቸ ቦታ፣ ያ የብዙ ሻንቴዎችና ቆሻሻዎች መጠራቀሚያ የነበረ ቦታ አሁን የተፈጠረበት ውበት፣ space ኡን እኮ አልፈጠርነውም፣ space ኡ ነበረ። እንዴት አድርገን ነው ያን space ያየነው የሚለው ምናባዊ እይታ difference ያመላክታል። ሁለተኛ በዛ በ riverside ፕሮጀክት ውስጥ የተፈጠሩ እንጀራዎች፣ coffee shop ኦች፣ ሬስቶራንቶች፣ መዝናኛዎች፣ መሮጫዎች የሚነገር አይደለም የተፈጠረው የ business opportunity። ያ ሁሉ ለብዙ ሰዎች ስራ እድል ፈጥረዋል። ዛሬ ማታ ብትሄድ 3000፣ 4000፣ 5000 ኢትዮጵያውያን 5 ሰዓት 4 ሰዓት ከምሽቱ በፓውዛ ሲርመሰመሱ ታያለህ። ስራ ፈጥሯል ማለት ነው። ስራ መፍጠር፣ የሀገርን ገጽና ምልከታ መቀየር። ያ riverside ሲሰራ ቢያንስ በየሳምንቱ በጣም በርካታ ሰዎች ጉንፋን ይዛቸው ነበር።
እስከ ጉሮሮ ካንሰር የሚጠጋ በሽታ የተጠጋባቸው ሰዎች አሉ እየሰሩ። መተላለፍ አትችልም። በጣም ከፍተኛ ሽታ ነው ያለው። የኛ ወንዞች እንኳን ጎናቸውን ስራ ልሰራ ቀርቶ በመኪና እንኳን ስትሻገር ያው ያውቀዋል ሰው። ለምን ከእያንዳንዱ ቤት ፍሳሽ ወደ ውሃው ነው የሚገባው። ቆሻሻው፣ ሰገራው፣ ሽንት ቤቱ፣ ሁሉ ነገር። ያንን sewerage drainage ሰርቶ እነዛ ቆሻሻዎች በራሳቸው ቻናል እንዲሄዱ፣ ከውሃ እንዲለዩ ማድረግና ውሃዎች እንዳይሸቱ ማድረግ መቻል በየትኛው መመዘኛ ነው ሀገር ከሚመራ መንግስት የማይጠበቅ ተግባር ሊሆን የሚችለው? ውሃዎች ንጹህ ሆነው ሲቻል ለመጠጥ፣ ካልሆነም ለአካባቢ ንጽህና፣ ከዚያም ቢቀር ለአይን ውበት ንጹህ ሆኖ ማለፍ ሲገባቸው የሁሉ ቆሻሻ መጠራቀሚያ ሆነው የበሽታ ምንጭ መሆናቸው፣ ሰዎች ሲያልፉ ሲያገድሙ በዚያ ጉንፋን ቶንስል የሚታመሙ መሆናቸው እንደተገባ ተግባር መወሰድ የለበትም። የኮሪደር ልማት ስንጀምረው ብዙዎች ላይገባቸው ይችላል። ዛሬ ግን በገሃድ የሚታይ ነው። ለድፍን አፍሪካ ምሳሌ የሆነ፣ የአፍሪካ መሪዎች በርካታ ሚኒስትሮቻቸውን እየላኩ ልምድ የሚቀምሩበት፣ እንዴት ሰራችሁት፣ ገንዘቡ ከየት መጣ፣ ዲዛይኑ ከየት መጣ፣ ሰራተኛው የማይጠየቅ ጥያቄ የለም። ዋናው በምናብ ማየት፣ መጨከን፣ መወሰን፣ መትጋት ነው። ይህንን ውጤት ያመጣ ነው በብዙ ድካም ነው። ብዙ አመራሮች ቦቴ አድርገው ቀን ከሌት ለፍተው የመጣ ውጤት ነው። እንዲሁ የመጣ ነገር አይደለም። አሁንስ ምንም ጥርጥር የለውም የኢትዮጵያ የከተማ ኮሪደር ልማት፣ የኢትዮጵያ የ riverside ፕሮጀክት ትንሽ ጊዜ ይፈልጋል፣ ገጠሩ የተበተነ ስለሆነ። የገጠር ኮሪደርና ፕሮጀክቶቻችን ለአፍሪካ ምሳሌ የሚሆኑ፣ የሚጨበጡ፣ የሚታዩ፣ ልብ የሚያሞቁ ስራዎች ናቸው።